ዘጋቢ ፊልም 5፣ ኢትዮጵያን ያናወጡ የእርስ በርስ ግጭቶች ከ2004 እስከ 2016 ዓ.ም። ጸሐፊ፣ አዘጋጅ እና አቅራቢ ዶክተር ታሪኩ አማረ። ለረጅም ጊዜ በጠንካራ ክንድ ኢትዮጵያን የመሩት የመለስ ዜናዊ ያልተጠበቀ ሞት እና በአንጻራዊነት ለመንግሥት አመራር አዲስ ሰው የነበሩት የአቶ ኃይለማርያም ደሳለኝ ሹመት እና የእርሳቸው አቅም ማጣት በአገሪቱ ላይ ከፍተኛ የፖለቲካ ውጤት ያስከትላል። ህወሓት በአንድ ወቅት በገዢው ፓርቲ ኢህአዴግ ውስጥ ያለው የመሪነት ሥልጣን እየቀነሰ፣ በሌላ በኩል ደግሞ በኅብረቱ ውስጥ ያሉት ሌሎች ሦስት አካላት ከህወሓት ጋር እኩል አጋር ለመሆን ትግል ይጀምራሉ። የእኩልነት ትግላቸው በተለያዩ የአገሪቱ ክፍሎች በመንግሥት ላይ በተነሱት በርካታ ሕዝባዊ አመጾች የታገዙ ከመሆናቸውም በላይ አመጾቹ በጠቅላይ ሚኒስትር ኃይለማርያም የሥልጣን ዘመን ሁሉ ተካሂደው ነበር። በመጨረሻም በአገሪቱ ታሪክ ታይቶ በማይታወቅ ሁኔታ ጠቅላይ ሚኒስትር ኃይለማርያም ከሥልጣናቸው በገዛ ፈቃዳቸው ይለቃሉ። በምትካቸው ዶክተር አብይ አህመድ ጠቅላይ ሚኒስትር ሆነው በፓርላማው ይሾማሉ። አብይ የፖለቲካ እስረኞችን በሙሉ ይፈታሉ፣ ዲሞክራሲያዊ መብቶችን እና የዜጎችን ነጻነት ይፈቅዳሉ፣ የሕግ የበላይነት እንደሚከበር ቃል ይገባሉ። የአዲሱ ጠቅላይ ሚኒስትር ተወዳጅነት ከፍ ብሎ የታየበት አንዱ ምክንያት በቁጥር አናሳ የሆነውን የትግራይ ክልልን የሚወክለውን ህወሓት መንግሥታቸው በመተካቱ ነበር። በመጀመሪያው የፓርላማ ንግግራቸውም በአውሮፓውያን ቅኝ ግዛት ስር ሳትወድቅ ነጻነቷን ጠብቃ የኖረችውን ኢትዮጵያን የሚያኮራ ታሪክ በማስታወስ ከብሔር ብሔረሰቦች ውዝግብ ይልቅ ለብሔራዊ አንድነትን እንደሚሰሩ መግለጻቸው በሰፊው ሕዝብ አድናቆትን ያተርፍላቸዋል። የሆነ ሆኖ የአብይ የለውጥ እርምጃ እና ያስገኘው ነጻነት እንደ ማዕከላዊ መንግሥት ደካማ አድርገው በቆጠሩ እና የቆየ ብሶታቸውን በኃይል ለመፍታት በፈለጉ ጎሳዎችና መሪዎቻቸው መካከል ጦርነት በማስነሳቱ በመላ ሀገሪቱ በሺዎች ለሚቆጠሩ ሰዎች ሞትና ለሚሊዮኖች መፈናቀል ምክንያት ይሆናል። ብሔርን መሠረት ባደረገው ግንባር ኢህአዴግ ምትክ አህዳዊ ብሔራዊ ፓርቲ ለመመስረት ዶክተር አብይ ባደረጉት ሙከራ የህወሓት መሪዎች ተቃውሞ አዲስ ከተቋቋመው የብልጽግና ፓርቲ እና ከመንግሥት ሥልጣን ራሳቸውን ያገላሉ። ብዙም ሳይቆይ የህወሓት አመራር በህዳር 2013 ዓመተ ምህረት በትግራይ የነበሩትን የፌዴራል ጦር ሰራዊት ካምፖችን በኃይል አጥቅቶ በቁጥጥሩ ስር ያደርጋል። የሕገ መንግሥቱን ሥርዓት የማስከበር እርምጃ ነው በማለት መንግሥት የመልሶ ማጥቃት እርምጃ ይወስዳል። በእንደዚህ አይነት በተጀመረው ጦርነት በሺዎች የሚቆጠሩ ሰዎች ሕይወት ይቀጠፋል፣ በመቶ ሺዎች የሚቆጠሩ ደግሞ ከሚኖሩበት ቦታ ይፈናቀላሉ። ይህ አምስተኛውና የመጨረሻው ዘጋቢ ፊልም የጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የ6 ዓመታት የሥልጣን ዘመን እና የአሁኑን የጠቅላይ ሚኒስትር አብይ አህመድ የሥልጣን ዘመን ያካትታል። በተጨማሪም ዶክተር አብይ በኢትዮጵያ ሰላም፣ ዲሞክራሲ፣ ነጻነትና የሕግ የበላይነት እንዲሰፍን ያደረጓቸው ሙከራዎች እና ሀገሪቱ ለመበታተን የደረሰውን የትግራይ ጦርነትና ያጋጠሟቸውን ግዙፍ ፈተናዎች ይዘግባል።
ባዶ እጁን ነው የሚጮኸው ሰላማዊ ወንድምህ ነው። ሰከን በሉ ሕዝቤን ተውት፣ ድምፁን ስሙት፣ አትግደሉት።
ክፍል 5.1
በሕዝቡ ላይ ተኩስ።
ጠቅላይ ሚኒስትር ኃይለማርያም እና የኢህአዴግ መዳከም።
ሰከን በል ተው።
በ1997 ዓመተ ምህረት ሀገር አቀፍ ምርጫ ከ40% በላይ የብሔራዊ ፓርላማ መቀመጫዎችን ሲያጣና በከተማዎች ምርጫ ሁሉንም መቀመጫዎች ሲነጠቅ በህወሓት የበላይነት የተያዘው የገዢው ጥምረት ኢህአዴግ ተጨማሪ ሥልጣንን ለማረጋገጥ አባልነቱን በ10 እጥፍ ጨምሮ ነበር። ከፌዴራል እስከ ክልሎች ያሉ የመንግሥት መዋቅሮችን እና ሁሉንም የህብረተሰብ ክፍሎች ውስጥ አባላቱ መሪ ሚና እንዲኖራቸው በማድረግ የኢትዮጵያ መንግሥታዊ መዋቅር ከላይ እስከታች ተቆጣጥሮ ነበር። ፓርቲው ራሱን ከመንግሥት ጋር በመዋሃድ በፓርቲ እና በመንግሥት መካከል መኖር የነበረበትን ድንበር እስከ ማጥፋት ደርሶ ነበር። በአራት ፓርቲዎች የገዢው ፓርቲ ጥምረት ውስጥ በሚኒስትሮች ምክር ቤት በጸጥታ ኃይሉ እና በብሔራዊ ጦር ከፍተኛ የሥልጣን ቦታዎች ላይ የበላይነቱን የያዘው ህወሓት እና ሟቹ ጠቅላይ ሚኒስትር ነበሩ። እንዲህ ያለው የኃይል አለመመጣጠን ሌሎቹን ሦስት ፓርቲዎች በተለይም የኦሮሞን ብሔረሰብ የሚወክለውን ፓርቲ ያስከፋ ነበር። ይህ ሽኩቻ በኢህአዴግ ውስጥ ከ20 ዓመታት በላይ ያስቆጠረ ቢሆንም በጠቅላይ ሚኒስትር መለስና ህወሓት ፓርቲያቸው ጠንካራ አመራር በቁጥጥር ስር ውሎ ነበር። የመለስ ያልተጠበቀ ሞት የሥልጣን ሽኩቻው እንደገና እንዲጎለብት ዕድል ይከፍታል። በመለስ ዜናዊ ምትክ ጠቅላይ ሚኒስትር ሆነው በፓርላማ የተመረጡት ኃይለ ማርያም የመለስን ዕቅድ ለማስቀጠል ያላቸውን ቁርጠኝነት ቢገልጹም ሟች የጀመሩትንና የመሩትን የማስቀጠል ሥልጣን አልነበራቸውም። አቶ ኃይለ ማርያም በቀድሞ ጠቅላይ ሚኒስትር ስር ለ2 ዓመታት ብቻ የውጭ ጉዳይ ሚኒስትር እና ምክትል ጠቅላይ ሚኒስትር ሆነው ያገለገሉ ቢሆንም ስር መሠረታቸው ከፖለቲካ ሆነ ከትጥቅ ትግሉ ሳይሆን ከዩኒቨርሲቲ ከመምህርነት የመጡ ነበሩ። ከ1967 እስከ 1983 ዓመተ ምህረት በተካሄደው ወታደራዊውን መንግሥት ለመጣል በተደረገው ጦርነትም ሆነ ከዚያ በፊት በነበረው አብዮታዊ ፖለቲካ ውስጥ ግንባር ቀደም ከነበሩት ታጋዮች ጋር አብረው አልነበሩም። ኃይለማርያም ሙሉ በሙሉ የመምራት ሥልጣን ሳይኖራቸው ለ5 ዓመታት ተኩል የጠቅላይ ሚኒስትሩን ቢሮ ይዘው በመቆየታቸው በኢህአዴግ ውስጥ በህወሓት መሪ ጥላ ስር የነበሩት የአማራ፣ የኦሮሚያ እና የደቡብ ሕዝቦች ፓርቲዎች በራሳቸው መንገድ እንዲሄዱ እና ከህወሓት ነፃ እንዲሆኑ ያስችላቸዋል። ሀገሪቱም በተለያዩ ሕዝባዊ አመጾች እና የጎሳ ግጭቶች መተረማመስ ትጀምራለች። የአቶ ኃይለ ማርያም የሥልጣን ዘመን አንድ ዓመት ሳይሆነው ቢያንስ 4000 ተቃዋሚዎች በአዲስ አበባ ሰላማዊ ሰልፍ ወጥተው ሥራ አጥነትንና ሙስና በመቃወም የፖለቲካ እስረኞች እንዲፈቱ ይጠይቃሉ። ሚያዝያ 2006 ዓመተ ምህረት ዋና ከተማዋን አዲስ አበባን ወደ የኦሮሚያ አንዳንድ አካባቢዎች ለማስፋፋት መንግሥት ያቀደውን ዕቅድ በመቃወም በርካታ ሕዝባዊ ተቃውሞዎች ይጀምራሉ። በኦሮሚያ ክልል በሚገኙ በርካታ ዩኒቨርሲቲዎች ከፖሊስ ጋር በተፈጠረ ግጭት በትንሹ 11 ተማሪዎች ይገደላሉ። ምንም እንኳን መንግሥት ዋና ከተማዋን አዲስ አበባን ወደ ኦሮሚያ አካባቢዎች ለማስፋፋት ዕቅዱን እንደሚተው ቢገልጽም፣ በነሐሴ 2007 ዓመተ ምህረት በፖሊስ እና በጸረ መንግሥት ተቃዋሚዎች መካከል በተፈጠረ ግጭት 50 የሚጠጉ ሰዎች ይገደላሉ። በዚሁ ዓመት በጥቅምት ወር የኢሬቻ ሃይማኖታዊ በዓልን ለማክበር በተሰበሰበ በሺህ የሚቆጠር ሕዝብ መሃል ጸረ መንግሥት ተቃውሞ ለማስነሳት የሞከሩ ቡድኖችን ለመበተን ፖሊስ አስለቃሽ ጭስና የማስጠንቀቂያ ጥይት ከተኮሰ በኋላ በተነሳው ግርግርና የድንጋጤ ርብርብ የ52 ሰዎች ሕይወት ያልፋል። በመቶ የሚቆጠሩ ይቆስላሉ። በቢሾፍቱ እና አምቦ ከተሞች በጸጥታ ኃይሎች እና በተቃዋሚዎች መካከል ያለው ግጭት እስከ ማግስቱ ድረስ ይቀጥላል። በሌሎችም ከተሞች ይስፋፋል። መንግሥት ከአንድ ዓመት በላይ የቆየ ብሔራዊ የአስቸኳይ ጊዜ አዋጅ ይደነግጋል። ይሁን እንጂ የማርሻል ሕጉ በጥቅምት 2010 ዓመተ ምህረት በኦሮሚያ ክልል ወሊሶ ከተማ መንግሥትን በመቃወም ከ15,000 በላይ ሰዎች ሰላማዊ ሰልፍ እንዲያደርጉ አላገዳቸውም ነበር። በዚህ ወር በኦሮሚያ ክልል በአምቦ ከተማ የስኳር እጥረትን በመቃወም ዋናውን መንገድ ዘግተው በነበሩ ተቃዋሚዎች ላይ ፖሊስ ተኩስ ከፍቶ በርካታ ሰዎች ይገድላል። በሁከቱና በሰልፉ ላይ የተሳተፉ በሺዎች የሚቆጠሩ ተቃዋሚዎችን ፖሊስ በቁጥጥር ስር ያውላል። በኦሮሚያ ክልል የተቀሰቀሰው ተቃውሞ ኦሮሞ ባልሆኑ ብሔር ተወላጆች ላይ ያነጣጠረ ሲሆን፣ ይህም ለበርካቶች ሞትና ለንብረታቸው ከፍተኛ ውድመት ምክንያት ሆኗል። ይሁን እንጂ በጥር 2010 ዓመተ ምህረት ጠቅላይ ሚኒስትሩ በሀገሪቱ ባለፉት ዓመታት ባስከተለው ሁከት ተሳትፈዋል በሚል ታስረው የነበሩ በሺዎች የሚቆጠሩ የፖለቲካ እስረኞች ለመፍታት ማቀዳቸውን ያስታውቃሉ። ለዓመታት የዘለቀው ተቃውሞ እና ግርግር ውሎ አድሮ ኃይለማርያም በየካቲት 2010 ዓመተ ምህረት የሥልጣን መልቀቂያ ደብዳቤ እንዲያስገቡ ቢያስገድዳቸውም የሥልጣን ርክክቡ እስከሚደረግ ድረስ ለተወሰኑ ሳምንታት ሥልጣን ላይ ቆይተው ነበር።
አብይ አብይ ሲሉ ያው ጾሙን ነው ብዬ ሰውማ ብያለው። ወረ እናንተ ሆዬ፣ ኧረ እናንተ ሆዬ፣ ኧረ እናንተ ሆዬ፣ ስንቱን ከፍ ጋሬጣ፣ ስንቱን ከፍ ጋሬጣ፣ ይገዛኛል ያልኩት አባት ሆኖኝ መጣ፣ አባት ሆኖኝ መጣ።
ክፍል 5.2።
ወንድም ሆኖኝ መጣ።
ጠቅላይ ሚኒስትር አብይና ሰብአዊና ዲሞክራሲያዊ መብቶች። በግንቦት 2010 ዓመተ ምህረት ገዢው ፓርቲ ኢህአዴግ ዶክተር አብይ አህመድን የግንባሩ ሊቀመንበር አድርጎ ይመርጣል። በሕገ መንግሥቱ መሠረት የሕዝብ ተወካዮች ምክር ቤትም የኢትዮጵያ ጠቅላይ ሚኒስትር አድርጎ ይሾማቸዋል። አብይ ወደ ሥልጣን እንደወጡ በሀገሪቱ ለመጀመሪያ ጊዜ 50% የሴት ሚኒስትሮችን የያዘ መንግሥታቸውን ያቋቁማሉ። ከአንድ ዓመት በላይ የዘለቀውን የአስቸኳይ ጊዜ አዋጅ ያነሳሉ። የፖለቲካ እስረኞችን በሙሉ ይፈታሉ። የጸረ ሽብር ሕጉን ይሽራሉ። መንግሥት ላይ የጦር መሳሪያ ያነሱትን ጨምሮ ለሁሉም ተቃዋሚዎች ምህረት ያደርጋሉ። በውጪ ያሉትን ተቃዋሚዎች መሳሪያ ያነሱትን ጨምሮ ለሰላማዊ የፖለቲካ ውድድር ወደ አገራቸው እንዲመለሱ ይጋብዛሉ። በግንቦት 2012 ዓመተ ምህረት ዲሞክራሲያዊ ምርጫ ለማካሄድ ቃል ይገባሉ። ከመንግሥት ተጽዕኖ የራቀ ተጠሪነቱ ለሕዝብ ተወካዮች ምክር ቤት የሆነ የኢትዮጵያ ብሔራዊ ምርጫ ቦርድ ያቆማሉ። ከዚያ በፊት የኢህአዴግ መንግሥት ዋና ተቃዋሚ የነበሩትን እና የቅንጅት ለአንድነት ዴሞክራሲ አባል ናቸው በሚል በሽብርተኝነት ታስረው ከዚያም ከአገር ተሰደው የነበሩትን ወይዘሮ ብርቱካን ሚደቅሳን የምርጫ ቦርድ ሰብሳቢ አድርገው በተወካዮች ምክር ቤት ያሾማሉ። ሰኔ 2010 ዓመተ ምህረት በአዲስ አበባ መስቀል አደባባይ በተካሄደው የድጋፍ ሰልፍ ላይ ወደ 1 ሚሊዮን የሚጠጉ ሰዎች አዲስ ለተሾሙት ጠቅላይ ሚኒስትር ድጋፋቸውን ይገልጻሉ። ጠቅላይ ሚኒስትር አብይ በመንግሥት ለደረሰበት ችግር የኢትዮጵያን ሕዝብ ይቅርታ ይጠይቃሉ። የኢትዮጵያ ሕዝብ በይቅርታ፣ በፍቅርና በመደመር ጽንሰ ሐሳብ ብቻ ሀገሪቱ ወደፊት ልትራመድ እንደምትችል ያስታውቃሉ። በሁለት ሲኖዶች ተከፋፍሎ የነበረውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ያስታርቃሉ። በተለያዩ ምክንያቶች ሙስሊሞችን ከፋፍለው የነበሩ አለመግባባቶችን በእርቅ እንዲፈቱ ያደርጋሉ። ከጥቂት ወራት በኋላ ግንቡን እናፍርስ ድልድይ እንገንባ በሚል መሪ ቃል አሜሪካን እና አውሮፓን በጎበኘበት ወቅት በአስር ሺዎች ከሚቆጠሩ ኢትዮጵያውያን ዲያስፖራዎች ተመሳሳይ ሞቅ ያለ አቀባበል ያገኛሉ። የአዲሱ ጠቅላይ ሚኒስትር ተወዳጅነት ከፍ ብሎ የታየበት ወደ ሥልጣን በመጡ አጭር ጊዜ ውስጥ ሰብአዊ እና ዲሞክራሲያዊ መብቶች እንዲከበሩ እርምጃዎች መውሰዳቸው፣ ስለ ኢትዮጵያ ታላቅነት መናገራቸው እና መንግሥታቸው አናሳ ብሔረሰብን እንደሚወክል ተደርጎ ይታይ የነበረውን የህወሓት ፓርቲ የበላይነት በማስቀረቱ ነበር። በሐምሌ 2010 ዓመተ ምህረት ዶክተር አብይ ከፕሬዝዳንት ኢሳያስ ጋር በአስመራ ተገናኝተው የሰላምና የወዳጅነት ስምምነት ተፈርሞ በሁለቱ አገሮች የነበረው ጦርነት አብቅቶ ለ20 ዓመታት ያህል ተዘግቶ የነበረው ድንበራቸው ክፍት ይሆናል። ዶክተር አብይ የ2012 ዓመተ ምህረት የኖቤል የሰላም ሽልማት የተሸለሙት በሁለቱ ሀገራት መካከል የነበረው ጦርነት በማብቃቱ ነው። ነገር ግን የህወሓት መሪዎች በተሃድሶው፣ የአስቸኳይ ጊዜ አዋጁ ማብቃት፣ የፖለቲካ እስረኞች መፈታት ደስተኛ አልነበሩም። የህወሓት ማዕከላዊ ኮሚቴ ከኤርትራ ጋር የተደረገውን የሰላም ስምምነትና ባድሜን ለማስረከብ መወሰኑን በማውገዝ የጠቅላይ ሚኒስትሩን አመራር ብቁነት ላይ ጥያቄ ያነሳል።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። ይህን የራበኝ ፍቅር ነው፣ ይህን የራበኝ ፍቅር።
ክፍል 5.3 በአገሪቱ የጎሳ እና የሃይማኖት እርስ በርስ ግጭቶች መከሰት። ከዲሞክራሲያዊ እና ሰብአዊ መብቶች ማሻሻያ እርምጃዎች በኋላ ብዙም ሳይቆይ በተለያዩ የሀገሪቱ ክፍሎች በጎሳ መካከል ግጭቶች ተቀስቅሰው ለከፍተኛ ሰላማዊ ዜጎች መሞት፣ መቁሰልና መፈናቀል ምክንያት ይሆናሉ። በመስከረም 2011 ዓመተ ምህረት በአዲስ አበባ ከተማ ዳርቻዎች ብሔርን መሠረት ያደረጉ ጥቃቶች በርካታ ሰዎችን ገድለው በመቶዎች የሚቆጠሩ ቤታቸውን ጥለው እንዲሰደዱ ያደርጋል። በሌሎች ብሔር ብሔረሰቦች ላይ በፈጸሙት ግፍ እና በደል የተጠረጠሩ 70 የኦሮሞ ተወላጆችን ፖሊስ በቁጥጥር ስር ያውላል። ብዙም ሳይቆይ በከተማዋ ዳርቻ የ23 ሰዎች መገደላቸውን ተከትሎ በተነሳ ቁጣ ሰልፈኞች አዲስ አበባን በማጥለቅለቅ መንገዶች እና ንግድ ቤቶችን እንዲዘጉ አድርገው ይውላሉ። ኦሮሚያ ክልልን በጎበኙበት ወቅት አራት የቤንሻንጉል ክልል ባለሥልጣናት ከተገደሉ በኋላ በበቀል በቤንሻንጉል የሚኖሩ የኦሮሞ ተወላጆች ጥቃት ይደርስባቸዋል። በርካቶችም ወደ ኦሮሚያ ይሰደዳሉ። ከአንድ ወር በኋላ በምዕራብ ኢትዮጵያ ከ70,000 በላይ ሰዎች ብሔር ተኮር ጥቃትን በመሸሽ አካባቢያቸውን ለቀው ይሰደዳሉ። በህዳር ወር በደቡብ ኢትዮጵያ ሞያሌ ከተማ በሶማሌና በኦሮሞ ተወላጆች መካከል ከባድ ጦርነት ተካሂዶ በሚቀጥሉት 2 ቀናት ቢያንስ 21 ሰዎች ሲገደሉ 61 ይቆስላሉ። በሚያዝያ 2011 ዓመተ ምህረት በሰሜን አማራ ክልል በጎሳ ግጭት በደርዘን የሚቆጠሩ ንጹሐን ዜጎች ይሞታሉ። ጥቃቱ በቤኒሻንጉል ጉሙዝ ክልል በጉሙዝና በአማራ ብሔረሰቦች መካከል በተቀሰቀሰ ግጭት በትንሹ 21 ሰዎችን መገደላቸውን ተከትሎ የተወሰደ የበቀል እርምጃ ይሆናል ተብሎ ይገመታል። ሰኔ 2011 ዓመተ ምህረት የአማራ ክልል መንግስትን ለመገልበጥ በተደረገ ሙከራ የአማራ ክልል ፕሬዝዳንት ዶክተር አምባቸው ደጀኔ፣ የክልሉ አቃቤ ሕግ አቶ ምግባሩ ከበደና የክልሉ ፕሬዝዳንት አማካሪ አቶ አዘዘ ዋሴ በጥይት ተመተው ሲገደሉ፣ በተያያዘ ሁኔታ አዲስ አበባ ውስጥ የኢትዮጵያ ጦር አዛዥ ጄኔራል ሰዓረ መኮንን ይገደላሉ። በኋላም በአማጽያኑ እና በጸጥታ ኃይሎች መካከል ለተደረገው ጦርነት ከ12 በላይ ሰዎች መሞታቸው ይዘገባል። ከጥቂት ሳምንታት በኋላ ያልተሳካ መፈንቅለ መንግሥት በመምራት የተከሰሱት የሰራዊቱ ብርጋዴር ጄኔራል አሳምነው ጽጌ ከጸጥታ ኃይሎች በተከፈተ ተኩስ ይገደላሉ። በሌሎች አካባቢዎች ብሔርን መሠረት ያደረጉ ግጭቶችና ትርምሶች ይቀጥላሉ። በሐምሌ 2011 ዓመተ ምህረት በሐዋሳ ከተማ የሲዳማ ብሔረሰብ ባቸው አዲስ የራስ ገዝ አስተዳደር እንዲኖረው በሚሹ ነዋሪዎች እና የጸጥታ ኃይሎች መካከል በተነሳ ግጭት በትንሹ 25 ሰዎች ይገደላሉ። ጥቅምት 2012 ዓመተ ምህረት በሰሜን ምስራቅ ኢትዮጵያ የታጠቁ ኃይሎች በአንዲት ትንሽ መንደር ቢያንስ 16 ሰዎችን ገድለው ከ20 በላይ የሚሆኑትን ያቆስላሉ። በዚህ ወር አዲስ አበባ ውስጥ በሚኖረው በታዋቂው ፖለቲከኛ ጀዋር አህመድ ላይ መንግሥት ጥቃት ሊያካሄድ ነው በሚል በኦሮሚያ ክልል በተነሳ የሌሎች ብሔረሰብ ነዋሪዎችን ኢላማ ባደረገ ተቃውሞ በትንሹ 78 ሰዎች ሲገደሉ ቁጥራቸው በመቶ የሚቆጠሩ ይቆስላሉ፣ መኖሪያ ቤታቸውና ንግዶቻቸው ይወድማሉ። በተመሳሳይ ጊዜ በኦሮሚያ ክልል ደምቢ ዶሎ ዩኒቨርሲቲ ተማሪዎችን ባልታወቁ ታጣቂዎች አፍነው ይወስዳሉ። በዋነኛነት የአማራ ተወላጆች የሆኑት እነዚህ ተማሪዎች በዩኒቨርሲቲው ውስጥ እየደረሰ ያለውን ብሔር ተኮር ጥቃትና ዛቻ ሸሽተው ወደሚኖሩበት ከተማዎች ሲጓዙ ነበር የተጠለፉት። በኋላ ላይ መንግሥት 21 ተማሪዎችን ማዳኑን ቢገልጽም ቢያንስ 12 ሌሎች ደብዛቸው ይጠፋል። ሰኔ 2012 ዓመተ ምህረት ላይ የ34 ዓመቱ በፖለቲካ ዘፈኖቹ የሚታወቀው ሙዚቀኛ ሃጫሉ ሁንዴሳ በአዲስ አበባ ዳርቻ በጥይት ተመትቶ በመገደሉ በኦሮሚያ ክልል ከፍተኛ ተቃውሞ ያስነሳል። ምንም እንኳን ይፋ የሆነው የሟቾች ቁጥር 80 ቢሆንም ከ200 በላይ ሰዎች ተገድለው ይሆናል የሚል ግምት ነበር። ከዚህ ረብሻ ተከትሎ የተቃዋሚ ፓርቲ አባል የሆነው ጀዋር አህመድ እና ሌሎች 23 ሰዎች ከሽብርተኝነት ጋር በተያያዙ ወንጀሎች፣ በቴሌኮም ማጭበርበር እና በሌሎች የወንጀል ድርጊቶች ተከሰው ይታሰራሉ። በኦሮሚያ ክልል የተፈጠረው ሁከት ግን አሁንም አልበረደም። በህዳር ወር ሸኔ የኦሮሞ ነፃ አውጪ ታጣቂዎች በኦሮሚያ ክልል በፈጸሙት ጥቃት 54 የአማራ እና የሌሎች ብሔር ተወላጆችን ገድለው ብዙ ቤቶችን ያቃጥላሉ።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ ፍቅር ወዴት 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 ዘመም ዘመም ሀገርም አለች ወገን የኔ ህመም ስሩ እንዳይበጠስ መቋጠሪያው ደሙ አረንጓዴ ቢጫ ቀይ ነው ቀለሙ። የራበኝ ፍቅር ነው የራበኝ ፍቅር።
ክፍል 5.4 የፌዴራል መንግስትና የትግራይ ክልል ውዝግብ እየተባባሰ መምጣቱ። ፌዴራል መንግስትና የትግራይ ክልል ግንኙነት መበላሸት የጀመረው የህወሓት ስልጣን በጠቅላይ ሚኒስትር መለስ ዜናዊ ሞት ምክንያት በመዳከሙ እና አዲሱ እና ብዙም የፖለቲካ ኃይል ያልነበራቸው የጠቅላይ ሚኒስትር ኃይለማርያም ደሳለኝ የ5 ዓመታት ተኩል የስልጣን ዘመን የስልጣን መጨናነቅ በፈጠረበት ወቅት ነው። በዚህ ጊዜ ስልጣን ከመሃል ከገዢው ፓርቲ ወደ ክልላዊ መንግስታትና የክልል ፓርቲዎች መዞር ይጀምራል። ኃይለማርያም ስልጣን መልቀቃቸውን አስመልክቶ ሌላ የኢህአዴግ መሪ ለመምረጥ ድርጅቱ ሲዘጋጅ፣ ህወሓት የራሱን አባላት ወይም እርሱን ከሚደግፉ ሌሎች አባላት በመሪነት እንዲመረጡ ለማድረግ ቢሞክርም አልተሳካለትም ነበር። የድርጅቱ መሪ እንዲሆኑ የተመረጡት በትጥቅ ትግሉ ጊዜ ያልነበሩት ጎልማሳ ዶክተር አብይ አህመድ ሲሆኑ፣ የእርሳቸውን መመረጥ ህወሓት አልደገፈውም ነበር። ይህም አልበቃ ብሎ አዲሱ ጠቅላይ ሚኒስትር ዶክተር አብይ የህወሓት መሪዎችን ያላስደሰቱ ወይም ያስቆጡ በርካታ ማሻሻያዎችን ተግባራዊ ማድረግ ይጀምራሉ። 1. በህወሓት ለታሰሩ የፖለቲካ እስረኞች አብይ የሰጡት ምህረት እና በህወሓት በአሸባሪነት የተፈረጁ የፖለቲካ ቡድኖች ወደ ሀገር እንዲመለሱ ያደረጉት ግብዣ ህወሓትን ያገለለ ነበር። 2. ዶክተር አብይ ከኢትዮጵያ ጋር ደም አፋሳሽ ጦርነት ካካሄደችው ከኤርትራ ጋር መደበኛ ግንኙነት ሲመሰርቱ፣ ህወሓት ለኤርትራ አመራር የረጅም ጊዜ ጥላቻ ስለነበረው የትግራይ ክልል ለጥቃት የተጋለጠ እንደሆነ የህወሓት መሪዎች ተሰምቷቸው ነበር። ክልሉ ከ1000 ኪሎ ሜትር በላይ ርዝመት ያለው ድንበር ከኤርትራ ጋር ስለሚጋራ የህወሓት ስጋት ከፍተኛ ስለነበር፣ የፌዴራል መንግሥት ከኤርትራ ጋር በተደረገው የሰላም ስምምነት መሠረት ወታደራዊ ኃይሉን ከድንበር ርቀው ለማዛወር ሲሞክር፣ የህወሓት መሪዎች እርምጃውን ተቃውመው ሰራዊቱ እንዳይንቀሳቀስ ያደርጋሉ። የሰራዊቱን አመራር የያዙት ከፍተኛ መኮንኖች የህወሓት ሰዎች ስለነበሩ አዲሱ ጠቅላይ ሚኒስትር የማዕከላዊ መንግሥትን ፍላጎት ለማስፈጸም ብዙም አቅም አልነበራቸውም። 3. በህዳር 2011 ዓመተ ምህረት ወታደራዊ መሳሪያዎችን በሚያመርተው እና ከግብርና እስከ ኮንስትራክሽን ባለው ዘርፍ ውስጥ ሰፊ ሚና የነበረው የብረታ ብረት እና ኢንጂነሪንግ ኮርፖሬሽን ሜቴክ ላይ በተደረጉ ምርመራዎች ከፍተኛ የሙስና ወንጀል ይጋለጣል። በሰራዊቱ የሚተዳደረው ሜቴክ በህወሓት ቁጥጥር ስር የነበረ ሲሆን፣ የሜቴክ ሥራ አስፈጻሚዎች በህወሓት ውስጥ ከፍተኛ የኃላፊነት ቦታዎች የነበሯቸው መኮንኖች ነበሩ። የፌዴራሉ መንግሥት በመጀመሪያ የሜቴክ ኃላፊ የነበሩትን ጀነራል ክንፈ ዳኘውን በቁጥጥር ስር አውሎ እና በሚያዋርድ መልክ በካቴና ታስረው ወደ ዋና ከተማ ሲወሰዱ በብሔራዊ ቲቪ እንደ ዜና ይቀርባል። በቀጣይ ቀናት በሌሎች ኤጀንሲዎች በተደረገው የሙስና ምርመራም በርካታ የህወሓት አባላትና የትግራይ ተወላጆች በቁጥጥር ስር ይውላሉ። ሌሎች የሚፈለጉ አባላት አምልጠው ትግራይ ውስጥ ይሸሸጋሉ። የህወሓት መሪዎች እነዚህን እስራቶች አድሏዊ ናቸው ሲሉ የተቃወሙት በአብዛኛው የትግራይ ተወላጆች የሚከሰሱ እና የሚታሰሩ መሆናቸውን በመግለጽ ነበር። 4. ጠቅላይ ሚኒስትሩ የአራት ክልላዊ ፓርቲዎች ግንባር የሆነውን ኢህአዴግን ከሁሉም ክልላዊ መንግስታት የተውጣጡ ፓርቲዎችን ወደ አቀፈ አንድ ሀገራዊ ፓርቲ ለመቀየር እንቅስቃሴ በጀመሩበት ወቅት የህወሓትና የማዕከላዊ መንግሥት ግንኙነት የበለጠውን እያሽቆለቆለ ይሄዳል። ህወሓት በተቃውሞ አዲስ ከተቋቋመው የብልጽግና ፓርቲ ራሱን በማግለል ጠቅላይ ሚኒስትሩ የፌዴራል አወቃቀሩን ለማዳከም እና አህዳዊ ብሔራዊ መንግሥት ለመመስረት ጥረት እያደረጉ ነው ሲል ይከሳል። 5. በኮቪድ-19 ወረርሽኝ ምክንያት ፓርላማው በሰኔ 2012 ዓመተ ምህረት ሊካሄድ የታቀደውን አገራዊ ምርጫ ለሌላ ጊዜ ማራዘሙን ህወሓት በመቃወም ውሳኔው ሕገ መንግሥቱን እንደሚቃረንና ጠቅላይ ሚኒስትሩ እና የሕግ አውጪዎች የሥልጣን ጊዜያቸውን ለማራዘም ያደረጉት ዘዴ ነው በማለት ይቃወማል። ቀጥሎም ራሱን ከመንግሥት እና ፓርላማ በማግለል በፓርላማው ተወካዮች እና በማዕከላዊው መንግሥት ውስጥ የነበሩትን አባላቱን ሥራቸውን እንዲለቁ ትዕዛዝ ያስተላልፋል።
በመቀጠልም በመስከረም 2013 ዓመተ ምህረት መንግሥት እና ፓርላማው ሕገወጥ እንደሆነ ቢያስታውቁትም ህወሓት በትግራይ የክልል ምርጫ በማድረግ ከፌዴራል ስርዓቱ ነፃ የሆነ መንግሥት ያቋቁማል። ህወሓት ከፌዴራል መንግሥትና ከኤርትራ በኩል ይደርስብኛል ላለው ጥቃት ወታደራዊ ዝግጅት ማድረጉን ይቀጥላል። አንዳንድ የህወሓት መሪዎች ትግራይ ነፃ መሆኗን በይፋ መናገር ይጀምራሉ። በትግራይ የሰፈረው የኢትዮጵያ ጦር ከጠቅላላው የአገሪቱ የመከላከያ ሰራዊት ከ2/3ኛውን ያህሉ ከመሆኑም በላይ በዘመናዊ ከባድ መሳሪያዎች እጅግ የታጠቀ እና መሪ መኮንኖች ደግሞ በጦር ግንባር ብዙ ልምድ ያካበቱ የክልሉ ተወላጆች ነበሩ። ከዚያም በተጨማሪ ህወሓት ከ100,000 በላይ አባላት ያሉት የሚሊሻና የፖሊስ ኃይል አዘጋጅቶ ነበር።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። ይህን የራበኝ ፍቅር ነው፣ ይህን የራበኝ ፍቅር፣ ይህን የራበኝ ፍቅር።
ክፍል 5.5 ህወሓት በመንግሥት ላይ ጦርነት መክፈቱ። ህዳር 2013 ዓመተ ምህረት የህወሓት ኃይሎች የቅድመ መከላከል ነው ባሉት ወታደራዊ ጥቃት ትግራይ ክልል ውስጥ ያሉትን የፌዴራሉን ዋና ዋና የጦር ካምፖችን በማጥቃት በሰዓታት ውስጥ ይቆጣጠራሉ። በዚህም ምክንያት ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል ያሉ ባለሥልጣናትን ለማንበርከክ ወታደራዊ ጥቃት እንዲካሄድ ትዕዛዝ ይሰጣሉ። ብሔራዊ ፓርላማ ባካሄደው አስቸኳይ ስብሰባ የትግራይን አስተዳደር ሕገወጥ በማለት የሰሜን ትግራይ ክልል መንግሥት እንዲፈርስ ውሳኔ ያሳልፋል። በትግራይ የኤሌክትሪክ፣ የኢንተርኔት እና የቴሌፎን አገልግሎቶች ይቋረጣሉ። ሀገር በመክዳት ለተከሰሱ 76 የጦር መኮንኖች የእስር ማዘዣ ይወጣል። ግጭቱ በበረታበት ወቅት በመከላከያ ሰራዊት የተደገፉ የአማራ ክልል ታጣቂዎች ወደ ትግራይ ምዕራባዊ ክፍል በመግባት በሁለቱ ክልሎች መካከል ውዝግብ የነበረበትን የትግራይ ምዕራብ ክፍል በቁጥጥር ስር ያደርጋሉ። በዚያ የነበሩ የህወሓት ኃይሎች ከብዙ ሺህ ሰዎች ጋር ወደ ሱዳን ከመሸሻቸው በፊት ከ1,000 በላይ የአማራን ብሔር ተወላጆች ገድለዋል በሚል መንግሥት መግለጫ ያወጣል። የኢትዮጵያ መንግሥት ባቀረበው ጥያቄ መሠረት በታንክና ከባድ መሳሪያ የተደገፈው የኤርትራ ሰራዊት ወደ ትግራይ ክልል ዘልቆ በመግባት የህወሓት ኃይሎች ላይ ጥቃት በማድረጉ የኃይል ሚዛኑ ወደ ፌዴራል መንግሥት ይዞራል። ለዚህ ምላሽ የህወሓት ኃይሎች በአማራ ክልል ወደ ባህር ዳር እና ጎንደር ከተሞች እና ወደ ኤርትራ ዋና ከተማ አስመራ በረጅም ርቀት የሚተኮሱ ሮኬቶችና ሚሳኤሎች ቢተኩሱም ከባድ ጉዳት አላደረሱም ነበር። በሳምንታት ውስጥ የኢትዮጵያና የኤርትራ ጥምር ጦር የህወሓት ኃይሎችን በተለያዩ ግንባሮች በማሸነፍ ወደ ዋና ከተማዋ መቀሌ ያመራል። ህወሓት ከአቅም በላይ የሆነ ኃይል ከመጋፈጥ ይልቅ በታክቲካዊ ማፈግፈግ ከመቀሌ እና ከዋና ዋና ከተሞች ለመውጣት ተገዶ የገጠር ሽምቅ ትግል ይጀምራል። በትግራይ ጦርነት የፌዴራሉ መንግሥት የበላይ ሆኖ ከተቆጣጠረ በኋላ ብዙም ሳይቆይ በትግራይ ክልል ውስጥ በሰላማዊ ዜጎች ላይ የሚደርሰውን ግፍ የሚገልጹ ዘገባዎች በዓለም አቀፍ ሚዲያዎች ላይ መታየት ተጀምሮ የኤርትራ ወታደሮች ያልታጠቁ ሰላማዊ ሰዎችን በመግደልና በስፋት ወሲባዊ ጥቃት ፈጽመዋል በሚል ይከሰሳሉ። ህወሓት በትግራይ የሚካሄደውን የዘር ማጥፋት እንዲቆም የዓለም ማኅበረሰብ የሚዲያ ዘመቻ ሲከፍት፣ የተባበሩት መንግሥታት ድርጅት ደግሞ በትግራይ ክልል በሚሊዮን ለሚቆጠሩ ከሰብአዊ እርዳታ ለተቆራረጡ ዜጎች እርዳታ ለማድረስ የሚደረገውን ጥረት በርካታ አካባቢዎች የቀጠለው ጦርነት እንዳደናቀፈ ይገልጻል። የዩናይትድ ስቴትስ መንግሥት የኤርትራ ወታደሮች ከትግራይ ክልል እንዲወጡ እና ከፍተኛ የውጭ እርዳታ ወደ ትግራይ እንዲደርስ በኢትዮጵያ ላይ ከፍተኛ ጫና ማድረግ ይጀምራል። ነገር ግን በትግራይ ክልል የሚካሄደው ጥቃት እንዲቆም የሚጠይቅ መግለጫ እንዲሰጥ የተባበሩት መንግሥታት ድርጅት የጸጥታው ምክር ቤት ውሳኔ ለማግኘት የተደረገው ሙከራ በሩሲያና ቻይና ተቃውሞ ምክንያት ሳይሳካ ይቀራል። በግንቦት 2013 ዓመተ ምህረት በኢትዮጵያ ዋና ከተማ አዲስ አበባ እና ሌሎች ከተሞች የአሜሪካና የፕሬዝዳንት ጆ ባይደን ጸረ ኢትዮጵያ ፖሊሲ በማውገዝ በ10,000 የሚቆጠሩ ሰዎች ሰልፍ ይወጣሉ።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ፣ የራበኝ ፍቅር ነው።
ክፍል 5.6 የህወሓት ኃይሎች የተሳካ ጥቃት እና የመንግሥት እና የኤርትራ ጦሮች ማፈግፈግ። ሰኔ 2013 ዓመተ ምህረት ባልተጠበቀ ሁኔታ የህወሓት ኃይሎች በመንግሥት ኃይሎች ላይ የተሳካ ጥቃት ያደርሳሉ። ከጥቂት ጊዜ በኋላ የኤርትራ እና የፌዴራል ወታደሮች ከመላው ትግራይ ወጥተው መንግሥት ለሰብአዊ እርዳታ በማለት በራሱ በኩል ተኩስ እንዳቆመ ይገልጣል። ብዙም ሳይቆይ አስቸኳይ የምግብና ሌሎች እርዳታዎችን በመከልከል የትራንስፖርትና የኮሚኒኬሽን ግንኙነቱ ከክልሉ በማቋረጥ መንግሥት የትግራይን ሕዝብ ለማፈን እየሞከረ ነው በማለት አሜሪካ፣ የአውሮፓ ኅብረት የሰብአዊ እርዳታ ድርጅቶች ይከሳሉ። ዓለም አቀፍ ሚዲያም ይህንን በሰፊው ያሰራጫሉ። የኢትዮጵያ መንግሥት ይህንን አስተባብሎ እንዲያውም በትግራይ ክልል ውስጥ የሚሰሩ የሰብአዊ እርዳታ ድርጅቶችን የትግራይ ተዋጊዎችን እያስታጠቁ ነው በማለት ከሶ አንዳንድ ቡድኖችን በክልሉ የሚያደርጉትን እንቅስቃሴ እንደሚያቆም ይዝታል። በሐምሌ ወር የህወሓት ኃይሎች በዩኔስኮ በዓለም ቅርስነት የተመዘገበውን የላሊበላ ከተማን ጨምሮ በሰሜን አማራ ክልል በርካታ አካባቢዎችን በማጥቃት በቁጥጥር ስር ያውላሉ። የኢትዮጵያ መንግሥት በአገሪቱ በሞላ የአስቸኳይ ጊዜ አዋጅ በማወጅ አቅም ያላቸው ኢትዮጵያውያን በሙሉ ወደ ወታደራዊ ኃይል እንዲቀላቀሉ እና እያንሰራራ ያለውን የህወሓት ኃይል እንዲያስቆሙ ጥሪ ያቀርባል። በአስር ሺዎች የሚቆጠሩ ኢትዮጵያውያን ጥሪውን ተቀብለው ወታደራዊ ሥልጠና ይጀምራሉ። ሆኖም የህወሓት ኃይሎች ወደ አማራ ክልል ውስጥ መገስገሳቸውን ቀጥለው ኮምቦልቻንና ደሴን ይይዛሉ። አዲስ አበባን ከጅቡቲ ወደብ ጋር ከሚያገናኘው ዋናው የባቡር መስመር አጠገብ ወደሚገኘው አፋር ክልልም ዘልቀው ይገባሉ። ከዚያም ከአዲስ አበባ ሰሜን ወደ 100 ኪሎ ሜትር የምትርቀዋን ደብረብርሃን በቅርቡ እንይዛለን፣ ከዚያም አዲስ አበባን እንቆጣጠራለን የሚል ፕሮፓጋንዳ ይነዛሉ። የውጪ ሚዲያዎችም ይህንኑ በሰፊው ያስተጋባሉ። የዩኤስ፣ ካናዳና የአውሮፓ ኅብረት ሀገራት የህወሓት ኃይሎች ወደ ዋና ከተማዋ ሊገቡ ነው በማለት ዜጎቻቸው በሁኔታው መባባስ ምክንያት ሀገሪቱን ለቀው እንዲወጡ ያሳስባሉ።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ፣ የራበኝ ፍቅር ነው፣ የራበኝ ፍቅር።
ክፍል 5.7 የመንግሥት ጦር የተሳካ መልሶ ማጥቃት እና የእርቅ ስምምነት። የጠቅላይ ሚኒስትር አብይ አህመድን መንግሥት እና የህወሓት ኃይሎችን የሚዋጉትን የፌዴራል ወታደሮች ለመደገፍ በአዲስ አበባ በመቶ ሺዎች የሚቆጠሩ ሰዎች ሰልፍ ይወጣሉ። በህዳር ወር ጠቅላይ ሚኒስትር አብይ አህመድ ጦርነቱን ከግንባሩ ለመምራት ወደ ሰሜን ይሄዳሉ። በሳምንታት ውስጥ የፌዴራል ኃይሎች በአማራ እና አፋር ክልሎች ያሉትን ሁሉንም ቦታዎች በመያዝ የህወሓት ኃይሎችን ቢያስወጡም የመንግሥት ኃይሎች ወደ ትግራይ ክልል አልተሻገሩም። አገራዊ የአስቸኳይ ጊዜ አዋጁ በጥር 2014 ዓመተ ምህረት ተነስቶ ጦርነቱ አንጻራዊ በሆነ መልኩ ለ3 ወራት ከቀዘቀዘ በኋላ በጦርነት ለተጎዱ የትግራይ፣ የአፋርና የአማራ ክልሎች አስቸኳይ እርዳታ እንዲሰጥ መንግሥት ያለምንም ቅድመ ሁኔታ እና አፋጣኝ የእርቅ አዋጅ ያውጃል። ብዙም ሳይቆይ እርቁ በህወሓት ተቀባይነት ያገኛል። በፌዴራል መንግሥት እና በትግራይ አማጽያን ለ4 ወራት የቆየው የተኩስ አቁም ስምምነት በነሐሴ ወር በሰሜን አማራ ክልል ቆቦ ከተማ በህወሓት እና በመንግሥት መካከል በተፈጠረ ጦርነት ይፈርሳል። በመቀሌ እና በሌሎች የትግራይ ክልል ከተሞች በተዋጊ ጄቶች እና ሰው አልባ አውሮፕላኖች አዲስ የአየር ጥቃት ቁጥራቸው በውል ያልታወቁ አማጽያን እና ሰላማዊ ዜጎች ይሞታሉ። የህወሓት የቴሌቪዥን ሬዲዮ ጣቢያ ላይ ጉዳት ያደርሳል። በመስከረም ወር የኢትዮጵያና የኤርትራ ጦር የተቀናጀ ኃይል በሰሜናዊ የትግራይ ክፍል ከፍተኛ ጥቃት ፈጽሞ የህወሓት ኃይሎች ወደ ኋላ እንዲሸሹ ያደርጋል። ከፍተኛ ጥቃት እየደረሰበት እና ትልቅ ግፊት ውስጥ የገባው ህወሓት ከመንግሥት ጋር ለሰላም ድርድር መዘጋጀቱን በዚህ ወር ያስታውቃል። በጥቅምት ወር የሰላም ድርድር ጥያቄውን መንግሥት ተቀብሎ በአፍሪካ ኅብረት አደራዳሪነት በደቡብ አፍሪካ ንግግር ይጀመራል። ባልተጠበቀ ሁኔታ በህዳር ወር መጀመሪያ ላይ በመንግሥት እና በህወሓት መካከል ግጭት ለማቆም ህወሓትን ትጥቅ የማስፈታት ዕቅድ እና ወደ ትግራይ የሚላከውን እርዳታ አቅርቦትን ጨምሮ ወሳኝ አገልግሎቶችን ወደ ነበረበት ለመመለስ ስምምነት ይደረሳል። የጋራ መግለጫው ኢትዮጵያ አንድ የሀገር መከላከያ ሰራዊት እንዳላት በመግለጽ ህወሓት ታጋዮቹን ትጥቅ ለማስፈታት፣ ለማፍረስ እና ወደ ፌዴራል ሰራዊት እንዲቀላቀሉ ለማድረግ ትልቅ ስምምነት ያደርጋል። ጠቅላይ ሚኒስትር አብይ አህመድ ስምምነቱን መንግሥታቸው ተግባራዊ ለማድረግ ቁርጠኛ መሆኑን ይገልጻሉ። ብዙም ሳይቆይ ዓለም አቀፍ እርዳታ ወደ ትግራይ መጉረፍ ይጀምራል። የኤሌክትሪክ፣ የቴሌኮሙኒኬሽንና ሌሎች አስፈላጊ አገልግሎቶችም ወደ ነበሩበት መመለስ ይጀምራል። የኢትዮጵያ አየር መንገድ ወደ መቀሌ መደበኛ በረራውን ይቀጥላል። በጥር 2015 ዓመተ ምህረት መጀመሪያ ላይ የህወሓት ኃይሎች በደቡብ አፍሪካ በህዳር ወር በተፈረመው ስምምነት መሠረት ከባድ መሳሪያቸው ማስረከባቸውን ይገለጻል። ክፍል 5.8 የኦርቶዶክስ ቤተ ክርስቲያን መከፋፈል። በጥር 2015 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ቤተ ክርስቲያኒቱ ከፍተኛ ክፍል ውስጥ እንደገባች ይገልጻሉ። ይህ የሆነው በኦሮሚያ ክልል ያሉ ሦስት ጳጳሳት ከቤተ ክርስቲያኗ ሲኖድ ፍቃድ ውጪ በኦሮሚያ ክልል እና በአንዳንድ የደቡብ ኢትዮጵያ አካባቢዎች ሀገረ ስብከት የሚሰሩትን የክልሉ ተወላጅ ያልሆኑትን ጳጳሳትን ለመተካት ከ28 በላይ አዳዲስ ጳጳሳትን በሾሙ ጊዜ ነው። ከተገነጠሉት ጳጳሳት መካከል አቡነ ሳዊሮስ የወሰዱት እርምጃ በማኅበረ ቅዱሳን የሚመሩ እና ቋንቋቸውን የማይረዱትን የቤተ ክርስቲያን ተከታዮች ለመታደግ እንደሆነ ያስታውቃሉ። ከ28ቱ ጳጳሳት ውስጥ 17ቱ በኦሮሚያ ክልል ከሚገኙ አህጉረ ስብከት የተውጣጡ ነበሩ። ፓትርያርኩ አቡነ ማትያስ የኤጲስቆጶሳቱን ተግባር ሕገወጥ በማለት ሌሎች ጳጳሳትም ምዕመናንን በጎሳ ለመከፋፈል የተደረገ ሴራ ነው ሲሉ ያወግዛሉ። ወዲያውም የኦርቶዶክስ ቤተ ክርስቲያኑ ሲኖዶስ የ28ቱን ጳጳሳት ቀሳውስት መንፈሳዊ ማዕረግ መሰረዙን ያስታውቃል። እገዳው አዳዲስ ጳጳሳት በመሾም የመሪነት ሚና የነበራቸውን ሦስት ሊቀ ጳጳሳትን ያካትታል። በዚህም ምክንያት ሃይማኖታዊ ማዕረጋቸውንና የትኛውንም የቤተ ክርስቲያኑ ሀብቶች እንዳይጠቀሙ ይታገዳሉ። ይሁን እንጂ ተገንጣዩ ቡድን ውሳኔውን አልተቀበለውም። እንዲያውም ሲኖዶሱ ሹመቱን ማጽደቅ ካልቻለ የራሱን ሲኖዶስ እንደሚያቋቁም እና የራሱን ፓትርያርክ እንደሚመርጥ ይዝታል። ትንሽ ቆይቶም የራሱን ሲኖዶስ እንዳቋቋመ ይፋ ያደርጋል። መንግሥት በጉዳዩ ጣልቃ ላለመግባት ያሳለፈውን ውሳኔ ቤተ ክርስቲያኗ አልተቀበለችም። በኦሮሚያ ክልል በተገንጣዩ ቡድን የተያዙትን ቤተ ክርስቲያኖች መንግሥት እንዲያስለቅቅ ጠይቃለች። ጉዳይንም በፌዴራል ፍርድ ቤት አቅርባ ተገንጣዩ ቡድን ከያዘው ቤተ ክርስቲያኖች እንዲለቅ ታስበይናለች። በመቶ የሚቆጠሩ ደጋፊዎቿ እንደታሰሩና የተወሰኑ ደግሞ እንደተገደሉ ታሳውቃለች። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ሲኖዶስ ምዕመናን ጥቁር ለብሰው የ3 ቀናት የጾም እና የጸሎት ቀናት እንዲያደርጉ ጥሪ ያስተላልፋል። መንግሥት አስፈላጊውን እርምጃ ወስዶ ያለ አግባብ የተያዙትን ቤተ ክርስቲያኖች ካላስለቀቀ በአዲስ አበባ ከፍተኛ የሰላማዊ ሰልፍ እንደምትጠራ ታስጠነቅቃለች። በሚሊዮን የሚቆጠሩ የአዲስ አበባ ነዋሪዎች ይሳተፉበታል የተባለውን ሰላማዊ ሰልፍ መንግሥት ይከለክላል። ለሰልፉ ምንም አይነት ፍቃድ እንዳልተሰጠ አስታውቆ ነዋሪዎች ከቦታው እንዲርቁ ያስጠነቅቃል። በየካቲት 2015 ዓመተ ምህረት መጀመሪያ ላይ በመንግሥት አደራዳሪነት የቤተ ክርስቲያኗና የተገንጣይ ቡድኑ ተወካዮች ባደረጉት ውይይት ስምምነት ላይ ይደረሳል። በውይይቱ ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከፍተኛ የመንግሥት ባለሥልጣናትና ተቀናቃኝ ቡድኖችን ለማስማማት ከተሾሙ የሀገር ሽማግሌዎች ተሳትፈው ነበር። በተደረሰው ስምምነት መሠረት ከቤተ ክርስቲያኗ ያፈነገጡት ሦስቱ ሊቃነ ጳጳሳት ማዕረጋቸውን ጠብቀው ከሲኖዶሱ ጋር ይቀላቀላሉ። እነርሱ የሾሟቸው 25 ቀሳውስት የቅርብ ጊዜ ማዕረጋቸውን አጥተው ቀድሞ የያዙትን ይዘው ይቆያሉ። ቤተ ክርስቲያኗም በኦሮሚያ ያሉት ምዕመናን በቋንቋቸው እንዲያመልኩ አስፈላጊውን እርምጃ እንደምትወስድ ቃል ትገባለች። በአገሪቱ ትልቅ ብጥብጥ ያስነሳል ተብሎ የተፈራው ይህ የኦርቶዶክስ ቤተ ክርስቲያን ክፍል በጠቅላይ ሚኒስትሩ ገላጋይነት በሰላም ይጠናቀቃል።
ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሐረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም፣ ሀገርም አለች ወገን የኔ ህመም፣ ስሩ እንዳይበጠስ መቋጠሪያው ደሙ፣ አረንጓዴ ቢጫ ቀይ ነው ቀለሙ። የራበኝ ፍቅር ነው፣ የራበኝ ፍቅር።
ክፍል 5.9 የአማራ ፋኖዎች ከመንግሥት ጦር ጋር የሚያካሂዱት የሽምቅ ውጊያ። የኢትዮጵያ ክልላዊ መንግሥታት ድንበራቸውን የሚጠብቅና ከጥቃት የሚጠብቃቸው የራሳቸው ልዩ ኃይል ነበራቸው። በሚያዝያ 2015 ዓመተ ምህረት መንግሥት የክልሎችን ልዩ ኃይሎችን ከፌዴራል ጦር ወይም ከፖሊስ ኃይል ጋር በማዋሃድ አገራዊ አንድነትን ለማጠናከር እንደሚፈልግ ያስታውቃል። ውሳኔው በአማራ ክልል ከተሞች ከፍተኛ ተቃውሞ ይገጥመዋል። የአማራ ልዩ ኃይል በ2014 ዓመተ ምህረት በመንግሥት ላይ ዐመፅ የከፈተውን የህወሓት ጦር ጋር በመዋጋት የኢትዮጵያ ጦር የትግራይ ምዕራባዊ አካል የነበረውን የሰቲት ሁመራ ግዛት እንዲቆጣጠር ረድቷል። ይህ በተፈጥሮ ለእርሻ ለም መሬቶችን ያቀፈው ግዛት እስከ 1983 ዓመተ ምህረት ድረስ የአማራ በነበረው የቤጌምድር ጠቅላይ ግዛት ውስጥ የተጠቃለለ ነበር። የህወሓት ጦር ደርግን አሸንፎ በ1983 ዓመተ ምህረት የመንግሥት ሥልጣን ሲቆጣጠር ይህንን የሰሜን ቤጌምድር የነበረውን ግዛት ወደ ትግራይ ክልል እንዲጠቃለል ያደርጋል። ይህ በአማራና በትግራይ ክልል መካከል ለረጅም ዓመታት አለመግባባት የፈጠረ ነበር። ምንም እንኳን በህዳር 2015 ዓመተ ምህረት የህወሓት ኃይሎች እጅ ሰጥተው የትግራይ ክልል እንደገና በመንግሥት ቁጥጥር ስር ሆኖ ሰላማዊ ሁኔታ ቢፈጠርም፣ የተወሰኑ የአማራ ፖለቲካ ድርጅቶች መንግሥት የሰቲት ሁመራን አካባቢ ወደ ትግራይ ክልል ሊመልስ ይችላል የሚል ጥርጣሬ ስለነበራቸው የክልሉን ልዩ ኃይል በማፍረስ ከፌዴራል ጦር ወይም ከፖሊስ ኃይል ጋር መዋሃድን አጥብቀው ይቃወማሉ። የክልሉን ሕዝብም በአመፅ እንዲነሳ ይገፋፋሉ። በተለይም ፋኖ ተብሎ የሚጠራው ከክልሉ ልዩ ኃይል ውጪ የተቋቋመው እና በትግራይ ጦርነት ላይ የተሳተፈው የበጎ ፈቃደኛ ወጣቶች ትጥቅ ቡድን የመንግሥትን ውሳኔ በጦር ኃይል ለመቃወም ይወስናል። ምን ያህሉ የአማራ ልዩ ኃይል ከፌዴራሉ መከላከያ ጦር እና ፖሊስ ጋር የተዋሃዱ እንደነበረ ግልጽ ባይሆንም፣ የተወሰኑት ከፋኖዎች ጋር ተቀላቅለው በመንግሥት እና በወታደራዊ ይዞታዎች ላይ ጥቃት ይፈጽማሉ። በመጀመሪያ በክልሉ ከተማዎች የተቃውሞ ሰላማዊ ሰልፎች፣ የሥራ ማቆም እና ሱቆች የመዝጋት አድማዎች በሰፊው ቢካሄዱም፣ ውሎ አድሮ ከመንግሥት የጸጥታ ኃይሎች ጋር እና ከመከላከያ ሰራዊት ጋር ግጭቶች ይፈጠራሉ። በዚህም ብዙ ሰዎች ይጎዳሉ፣ ይታሰራሉ፣ የተወሰኑትም ይሞታሉ። መጀመሪያ በዋናዎቹ የክልሉ ከተማዎች የሰዓት እላፊ አዋጅ ታውጆ የሕዝቡን የምሽት እንቅስቃሴ መንግሥት መቆጣጠር ይጀምራል። በዚያው ሚያዝያ ወር ማገባደጃ ላይ የአማራ ክልል የገዢው ብልጽግና ፓርቲ መሪ የነበሩት አቶ ግርማ የሺጥላ ከጠባቂያቸው ጋር ባልታወቁ ሰዎች በጥይት ተመትተው ይገደላሉ።
አቶ ግርማ የአማራ ልዩ ኃይልን የማፍረስ እንቅስቃሴ መሪ ሆነው ስለሚቆጠሩ ከተቃዋሚ ቡድኖች ጠንካራ ትችት ይገጥሟቸው ነበር። ጠቅላይ ሚኒስትር አብይ አህመድ ግድያውን አሳፋሪ እና ዘግናኝ ነው ብለው ለጥፋቱም አክራሪ ጽንፈኞች ያሏቸውን ቡድኖች ይወነጅላሉ። በኋላም የመንግሥት ባለሥልጣናት ጥቃቱን የፈጸሙት የፋኖ ታጣቂዎች እንደሆኑ ይገልጻሉ። በሚቀጥሉት ወራት የፋኖ ኃይሎች በክልሉ የተለያዩ ቦታዎች ከመከላከያ ሰራዊት ጋር ይዋጋሉ። አንዳንድ ከተማዎችንም ለአጭር ጊዜ ይቆጣጠራሉ። የክልሉ የጸጥታ ሁኔታ እያሽቆለቆለ በመጣበት ጊዜ መንግሥት በክልሉ የአስቸኳይ ጊዜ አዋጅን አውጆ በኮማንድ ፖስት ቁጥጥር ስር ያደርጋል። በነሐሴ መጀመሪያ ላይ መንግሥት የፋኖ አማጽያንን ከያዟቸው አካባቢዎች እንዲያፈገፍጉ በማድረግ በክልሉ አንጻራዊ መረጋጋት እንዲኖር ያደርጋል። የመከላከያ ጦሩ መሪ ፊልድ ማርሻል ብርሃኑ ጁላ በክልሉ የሚንቀሳቀሱ የታጠቁ ቡድኖች ስጋት እንዳልሆኑ ያስታውቃሉ። የሆነ ሆኖ መንግሥት አማጽያኑን በሰው አልባ አውሮፕላን ማጥቃቱን ይቀጥላል። ይህም አማጽያኑን ምን ያህል እንደጎዳ ባይገለጽም በጥቅምት 2016 ዓመተ ምህረት የኢትዮጵያ ሰብአዊ መብት ኮሚሽን በአማራ ክልል አንዳንድ አካባቢዎች የመንግሥት የጸጥታ ኃይሎችን በሰው አልባ አውሮፕላንና በሌላ ጥቃት ከሕግ አግባብ ውጭ ግድያ ፈጽመዋል ሲል ይከሳል። በሌላ በኩል አማጽያኑ የክልሉ ምክር ቤት አባላትን ጨምሮ የመንግሥት ባለሥልጣናትን ኢላማ አድርገዋል በሚል ይከሳል። ይህ በእንዲህ እያለ በሰሜን አማራ እና በትግራይ ክልሎች መካከል ያለው የግዛት ውዝግብ በሕዝበ ውሳኔ እንደሚፈታ መንግሥት በጥቅምት 2016 ዓመተ ምህረት መጨረሻ ያስታውቃል። ከአንድ ዓመት በፊት በትግራይ የእርስ በእርስ ጦርነት ማብቃቱን ተከትሎ ውዝግቡ በሕገ መንግሥቱ በሚፈቅደው መንገድ እንደሚፈታ ስምምነት ተደርሶ ነበር። መንግሥት ከሰላም ስምምነት በኋላ ያለውን ዓመት በመገምገም በሰጠው መግለጫ የተፈናቀሉ ዜጎች ወደ ቀያቸው እንደሚመለሱ እና የፌዴራል ወታደራዊ ኃይል ለአካባቢው ጸጥታ ኃላፊነቱን እንደሚወስድ ይገልጻል። ይህ ውሳኔ ለ8 ወር የዘለቀውን በፌዴራል ወታደሮች እና በፋኖ ታጣቂዎች መካከል በቀጠለው ውጊያ ላይ የሚያስከትለው እንደምታ ግልጽ አይደለም። ሕዝበ ውሳኔውን እንደማይቀበሉ አንዳንድ ፖለቲካ ድርጅቶች ከማስታወቃቸው በተጨማሪ ከፋኖች ጋር ያለው ውጊያ አላበቃም። በህዳር መጀመሪያ በታሪካዊቷ የላሊበላ ከተማ የመንግሥት ጦር እና የፋኖ ታጣቂዎች ውጊያ ተቀስቅሶ የነበረ ቢሆንም ብዙም ሳይቆይ መንግሥት ሁኔታውን መቆጣጠር ችሎ ነበር። ወዲያውኑ በአማራ ክልል ቡሬ አካባቢ በፋኖዎች በተፈጸመ ጥቃት የበርካታ ሰዎች ሕይወት ማለፉን ተከትሎ በዚያ የሚኖሩ በሺዎች የሚቆጠሩ አርሶ አደሮች ወደ ኦሮሚያ አጎራባች ክልል ይፈልሳሉ። ጥቃቱ የኦሮሞ ብሔር ተወላጆች ላይ ያተኮረ እንደሆነ የተፈናቀሉት ነዋሪዎች ይናገራሉ። ጠቅላይ ሚኒስትር አብይ አህመድን ጨምሮ የመንግሥት ከፍተኛ ሥራ ኃላፊዎች በአማራ ክልል የተፈጠረውን ቀውስ ለመፍታት ሕዝባዊ የሰላም ውይይት ሲያካሂዱ ቢሰነብቱም እና መንግሥት ከፍተኛ ባለሥልጣናትን ልኮ በተመረጡ የክልሉ የዞን ከተሞች መፍትሔ ያሻቸዋል ባላቸው ጉዳዮች ላይ ውይይት ሲያደርግ ቢቆይም በጦርነት እየታመሰ ባለው የአማራ ክልል በሁለቱ ተፋላሚ ወገኖች መካከል የጀመረው ጦርነት ሊቆም አልቻለም። ከዚሁ የሰላም ውይይት ጎን ለጎን ጦርነቱ ከሰሞኑ በምስራቅና ምዕራብ ጎጃም በርትቶ ሲቀጥል እንደገና ባገረሸው የሰሜን ሸዋ፣ ሰሜን ወሎና ኦሮሚያ ልዩ ዞን አካባቢዎች በአስቸኳይ ጊዜ አዋጅ ኮማንድ ፖስቱ አማካኝነት የትራንስፖርት ገደብ ተጥሏል። የአገር መከላከያ ሰራዊት ባወጣው መግለጫ ከየካቲት 16 እስከ 19 ቀን 2016 ዓ.ም በጎጃም የተለያዩ አካባቢዎች 168 ታጣቂዎችን መደምሰሱን አስታውቋል። 8 ወራት ያስቆጠረው በአማራ ክልል በመከላከያ ሰራዊትና በፋኖ ታጣቂዎች መካከል የቀጠለው ጦርነት ለብዙ ሺህ ሰዎች መሞት፣ መቁሰል፣ መፈናቀል እና መጉላላት ምክንያት ሆኗል።